አሰላም አለይኩም ወረህመቱላህ ወበረካቱ። የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የሰራሁት ፓስታ ማሻአላ ማሻአላ ብያለሁኝ። በጣም አሪፍ ፓስታ ሰርቻለሁኝ። ፓስታ በእንጀራ ነው፣ ያው ቀለል ባለ መንገድ ማለት ነው። ብዙም አላካበድኩም። Normal ዝም ብዬ እንደ ራሴ እንደ ቤቴ ለእኔ ይሆናል ያልኩት፣ ለማንም አይደለም። ወይ እንግዳ የለብኝም ወይ ቤተሰብ የለብኝም። አንድ አንድ ነፍሴ ለራሴ ነው የሰራሁትና በጣም አሪፍ ነው። እንደዚህ አድርጋችሁ አረብ ቤት ያላችሁ ልጆች እንደዚህ አድርጋችሁ በርበሬ ካላችሁ እንደዚህ ሰርታችሁ ተጠቀሙ እላችኋለሁኝ። በጣም አሪፍ ነው። ምግብ በምትሰሩ ሰዓት አይሸትም፣ የበርበሬው ሽታ ማለት ነው። እና እንደዚህ አድርጋችሁ እንደኔ ክሽን አድርጉና ተጠቀሙ ነው የምላችሁ። በጣም አሪፍ ነው። እኔ አሁን የእነሱ እንትን ስሰራ ይሄ በሳልሳ ነው የሚባለው፣ በዛ ስሰራ ያው የአረቦቹን ምግብ ስሰራ ማለት ነው። ለምን ለኔስ አልሰራም በሚለው ማለት ነው። አብሬ ጎን ለጎን ሰራሁት፣ ግን ሽታው ያን ያክል አልገነንም ማለት ነው። ምግቡን እየሰራሁኝ አብሬ ስለሰራሁት ማለት ነው። እና እንደዚች አድርጌ ከሽኛለሁኝ እላችኋለሁኝ። እዚህ ሽንኩርት አለኝ። አሁን ደግሞ ሽንኩርቱ መሆኑ እንደው አላውቅም፣ በቅዝቃዜው ይበቅላል። ስከትፉት ደግሞ እጃችሁን ትቆርጡ ነው የሚሆነው። በተለይ ይሄ የሀገር ውስጡ ማለት ነው። የየመን የሚባለው አሪፍ ነው። እና እንደዚህ አድርጌ ሽንኩርቴን እያቆላላሁ ነው። ምን ነው በሰፈራችን መኪናው ድምጽ። እና ሽንኩርቴን እንደዚህ አድርጌ ካቆላላሁ በኋላ ደስ የምትል ሽንኩርት ናት፣ ጽድት ያለኝ ማለት ነው። ነጭ ናት። እና አንዳንዴ እንደዚህ ለራሳችን እየሰራን እንጠቀም እላችኋለሁ። በርበሬው እያሳቀቀን ነው እንጂ ብንጠቀም አሪፍ ነው። በጎን ግን ከእንቅልፌ ገና ለነሱ እየሰራሁ ስለሆነ ምሳ ማለት ነው። ልጆች ሸኝቼ ኔስካፌም እየጠጣሁ ነው። እንጠጣ እላችኋለሁ። ኔስካፌ እየጠጣሁ ነው የምሰራው። ሽንኩርቴን እንደዚህ አድርጌ አቁላላለሁኝ። እኔ በእርግጥ ፍርፍር ላይና ፓስታ ላይ እንትን አልወድም፣ ብዙም ክሽን ሲል አልወድም። ግን ያው ትንሽ እንደዚህ አቁላለሁ። ቀጣይ ቲማቲምን እጨምራለሁኝ። እንደ ምንድነው በመኪና በዛ ሰጋጋታ እንደዚህ ጨምራለሁኝ። ቲማቲሜን ማለት ነው። እንደዚህ ካድርጌ ካቁላለሁ በኋላ ደግሞ ያው እየከደንኩኝ አቁላለሁ ማለት ነው። አሁን እንደዚህ ካደረኩ በኋላ ቲማቲም በስሎልኛል። ነጭ ሽንኩርቴንም ጨምራለሁ። ያው የኔ ነጭ ሽንኩርት የታወቀ ነው፣ በረዶ ቤት ስለሚቀመጥ ክው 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 አድርጌ እንትን ማለት አለብኝ፣ መቀጥቀጥ አለብኝ። ይሄው ነጭ ሽንኩርቴን እንደዚህ አድርጌ በረዶውን አስለቅቀዋለሁ። በእርግጥ ብከድነው ይሄዳል። እንደዚህ ካደረግኩ በኋላ የተወሰነ ካማሰልኩ በኋላ በርበሬን ነው የምጨምረው ማለት ነው። እንደዚህ ካደረግኩ በኋላ ነጭ ሽንኩርቴን እንደዚህ አቁላልቻለሁ። አሁን በርበሬን እጨምራለሁ። ዘይት ግን ብዙም አላበዛሁም። መኮረኒ ላይ ዘይት ታውቃላችሁ ቅልጥልጥ ነው የሚለው፣ የተወሰነ ነው፣ ብዙም አላበዛሁም ማለት ነው። በርበሬን እጨምራለሁ እንደዚህ ማሻአላ። በርበሬው ደግሞ ከለሩ አሪፍ ነው። እዚህ ላይ ቪዲዮው ላይ ነው እንጂ በአካል በጣም ቆንጆ በርበሬ ነው። እንደዚህ አድርጌ በርበሬን ካቁላላሁኝ እና ውዶችዬ እንደዚህ እያደረግን እንብላ። ብርዱ አልተቻለም እላችኋለሁ። ብርዱ በጣም ኃይለኛ ሆኗል። እንደዚህ ሰረት እያደረግን ተኮስ ያለኝ ነገር መብላት አለብን ማለት ነው። ተኮስ ያለኝ ነገር ካልበላን አስቸጋሪ ነው። እና እንደዚህ ወንድ እያደረኩኝ አቁላለዋለሁኝ። አሁን እንትን ጨምርበታለሁ ቅመም ማለት ነው። ግዴታ አይደለም በርበሬው በጣም ቅመም አለውና ያን ያክል አይደለም። ማጅ እጨምራለሁ። ጨው መጨመር ይቻላል፣ ግን እኔ ማጅ ጨምሬያለሁኝ። ፍልፍል አስወጥ እሱም አሪፍ ነው። ፍልፍል አስወጥ ማለት ነው። ፍልፍል አስወጥ ማለት ይሄ ቆንዶ በርበሬ እሱን ጨምሬያለሁ። ቆንዶ በርበሬና ማጅ ብቻ ነው የምጨምረው። ጨው ካነሰኝ ቀምሼ ጨው አስተካክላለሁ እንጂ አያስፈልገኝም። እንደዚህ አድርጌ ጥብስ አደርገዋለሁኝ። አሁን እንደዚህ ካደረኩ በኋላ ያው ትንሽ ውሃ ጠብ እያደረኩኝ እያቁላላሁ አሁን ወደ መጨረሻው ላይ ነኝ። ይበቃዋል። ሙላዚም ደግሞ ሽንጤን ገትሬ ማቁላላት ያስኩ እና እንደዚህ ይሄን ያክል ካቁላላሁኝ ይበቃኛል። አሁን ቀጣይ መኮረኒ እቀቅላለሁ ማለት ነው። ፓስታዬን እቀቅላለሁ፣ ግን ጎን ለጎንም መቀቀል ይቻል ነበር። ያው ችግር የለውም። አሁን ይሄን እንደዚህ ካደረኩ በኋላ ፓስታዬን እቀቅላለሁኝ። የፈላ ውሃ ጨምሬያለሁ። ጨው፣ ዘይት እጨምራለሁ ማለት ነው። ፓስታውን ለመቀቀል የፈላ ውሃ፣ ጨው፣ ዘይት ጨምሬያለሁ። እንዳይያያዝብን ነው ዘይቱ ማለት ነው። ፓስታውን ከሁለት ቆርጬዋለሁ። ድስቲቱ ትንሽ ስለሆነ ማለት ነው። ይቺ የምቀቅልባት ድስት ትንሽ ስለሆነ ከሁለት ቆርጬዋለሁ ማለት ነው። ቁመቱ እንዳይረዝም እና እንደዚህ ካደረኩ በኋላ ማሻአላ ይሄውን ይሄን ይመስላል ማለት ነው። እንደዚህ አድርጌ ብረት ድስቱ ቀዝቃዛ ስለሆነ ሙቅ ውሃውን የጨመርኩ ማለት ነው። ሱብሃንአላህ ብረት ድስቱ ስላልሞቀ አልፈላለ ማለት ነው እንጂ የፈላ ውሃ ነው። በጣም የተፍለቀለቀ ውሃ ነው የጨመርኩ ማለት ነው። እና ይሄው አሁን ፈላ። እንደዚህ አድርጌ አቀላቅላለሁኝ። ያው ትንሽ ነው የተጠቀምኩት ማለት ነው። አሁን አጥልየዋለሁኝ ቀቅዬ ማለት ነው። ያቁላላሁትን እሱን አምጥቼ እጨምራለሁ። ይሄን ይመስላል ማሻአላ። ከምትመገቡት ሳህን አድርጋችሁ ማቀላቀል ትችላላችሁ ሶሱን ማለት ነው። ያው እኔ ለራሴ ስለሆነ ምንም ችግር የለውም በሚለው ነው። እና እንደዚህ አድርጋችሁ ተጠቀሙ ውዶችዬ። ቪዲዮዬን እስከ መጨረሻው ተከታተሉ፣ share like አድርጉት እላችኋለሁኝ። ሶሱም አሪፍ ሆኖልኛል፣ አላነሰውም፣ ፓስታውም አላነሰውም። ቆንጆ ሆኗል። አሪፍ ግምት ገምቻለሁኝ። ሁሉንም አቀላቅየዋለሁኝ ማለት ነው። ለየብቻ ማቅረብ ይቻላል። ቡፌ ላይ ሲሆን ሰው ጋር ሲሆን ለየብቻው ያቀርባችሁ ማቀላቀል ይቻላል ማለት ነው። ግን እኔ እንደዚህ አድርጌ እዛው ድስቱ ላይ አቀላቅየዋለሁ ማለት ነው። ያው ለራሴ ስለሆነ ችግር የለውም። እንደዚሁ አድርጎ መጠቀም ይቻላል። ግን ፓስታ የሀገራችን ፓስታ እና የዚህ ሀገር ፓስታ ምንም አይመጣጠንም። በበርበሬ ብንሰራው ምን ብንል የሀገራችን ፓስታ ይለያል ጣዕሙ። እና ይኸውላችሁ እንደዚህ ይመስላል። እንጀራዬ ፍሪጅ ነበር አላሞኩትም። Normal ዝም ብዬ ነው ጣል ያደረኩት አውጥቼ ማለት ነው። በእንትኑ ሙቀት ይሞቃን በማለት ማለት ነው። በፓስታው ዝም ብዬ ላይ ላይ ጣል አደረኩት ማለት ነው። እና ቪዲዮዬን share like አድርጉ። Bye bye። ወዳችኋለሁ። ሰላም ሁኑ።